ይህ ቆሎ ከገብስ ነው የሚዘጋጀው እና ዱቤ ያለው፣ ከዛ ለውዝ አለው፣ ትንሽ ዘይት እና ትንሽ በርበሬ፣ ጨው፣ ይህ ሁሉ አንድ ላይ ነው የሚታሸገው። ይህ ቆሎ አሁን ሰነፍ የሚባል ቆሎ ነው። ተቆልቶ ተዘጋጅቶ የመጣ ነው። እዚህ ቆሻሻውን እንለቅመዋለን፣ እናበጥረዋለን። ከዛ ትንሽ ፀሐይ ይነኳል። ገብስ ሆኖ ሰነፍ ነው፣ ይለያያሉ። የገብስ ቆሎ ትናንሽ ነው። እንደዚህ ደግሞ ጥርት አይልም። ቆንጆ ነውም፣ አይገናኝም ከሌላው ቆሎ፣ ከገብስ ቆሎ ጋር አይገናኝም። የሚመረጠው የጨውና የሀረር የሚባል አለ። ከዛ እኛ ምንገዛ የጨውን ነው። የሀረሩ ለዚህ አይሆንም። ይህ አሁን ለውዝ እያሸሁት ነው ማለት ነው ለቆሎ። በመጀመሪያ ደረጃ ለውዙ ገዝቼ አመጣለሁ። ገዝቼ ከመጣ በኋላ ፀሐይ ላይ ትንሽ አሰጠዋለሁ። ካሰጠዋት በኋላ እንዲያሸዋለሁ። ፀሐይ የሚያስፈልገው በደንብ እንዲታሽ ነው። ባይታሽም እንትን ፀሐይ ባይነካውም ችግር የለውም። ለፍጥነት አክል ነው። ከፈለፈልኩት በኋላ ይበጠራል። ከተበጠረ በኋላ ደግሞ እዚህ ላይ የምትወጣ እንትን አለች። ይሄ የለውዙ አናቱ ነው፣ አይፈለግም። ለጨጓራ በጣም ይከብዳል። እሱን ልቅም አድርጌ አወጣውና ከዛ ቆሻሻ ካለው ልቅም አድርጌ አወጣውና ንጹህን አስቀምጧለሁ። እንደዚህ ንጹህ ንጹህን እንደዚህ አውጥቼ አስቀምጠዋለሁ። በርበሬ፣ ዘይት፣ ፈሳሹ ዘይት ማለት ነው። ከዛ ጨው፣ ደቃቅ ጨው የተፈጨ በመጠኑ ሳይበዛ ይገባል። ትንሽ እሳት እናስነኳለን። አሁን በርበሬና ዘይት፣ ጨው እንዲጣፍጥ ዝም ብሎ ነው የሚገባው። ልኬትም የለውም እሱ፣ እንዳይበዛበት መጠንቀቅ ነው እንጂ ልኬት የለውም። ቆሎ ገዛለሁ፣ እለቅማለሁ። ከዛ ከለቀምኩት በኋላ አዘጋጅቼ እሱን ዱቤውን እለቅምና ጨምረዋለሁ። ያ ባሸዋ የሚቆላ የአሸዋ ዱቤ ብለሽ ነው የምትገዢው ስትገዢ። ከዛ ዘይቱን፣ በርበሬውን፣ ጨው አድርጌ አንድ ላይ ትንሽ እሳት አስነካዋለሁ። አንድ ላይ ተደርጎ ይታሻል። ከታሸ በኋላ ለውዝ አረግና ላስቲክ ወይም የማሸጊያ ላስቲክ ላይ ከዛ ይመዘናል። ከተመዘነ በኋላ ይታሸጋል። ከዛ መጨረሻ ላይ ደግሞ የራሱ ማስታወቂያ ደግሞ ስም አለው፣ ማንነቱን እንትን እንዲገልጽ ማለት ነው። እሱን አድርጌ ይታሸጋል።